በአጋች ኃይሎች ታፍነው የት እንዳሉ ለማይታወቁ ተማሪዎች መንግስት አፋጣኝ ምላሽ እንዲሰጥ የአብሮነት ለኢትዮጵያ ፌዴራላዊ አንድነት ጠየቀ። በዚህ ጉዳይ ላይ ተጨማሪ ያለን ተከታትለን እንመለሳለን።
በኢትዮጵያ በተለያዩ አካባቢዎች እየተከሰቱ ያሉት የሰላም እጦት ችግር ተማሪዎችን ሳይቀር የተለያዩ የህብረተሰብ ክፍሎችን በመጉዳት ላይ ይገኛል። በአጋቾች ታፍነው የታገቱት ተማሪዎች ጉዳይ ደግሞ በሀገሪቱ የማህበራዊ ሚዲያዎችን ጨምሮ የበርካቶች መነጋገሪያ ሆኗል። በቅርቡ የተቋቋመው አብሮነት ለኢትዮጵያ ፌዴራላዊ አንድነት በሰጠው ጋዜጣዊ መግለጫ የታገቱት የደምቢዶሎ ዩኒቨርሲቲ ተማሪዎች ጉዳይ በአፋጣኝ ምላሽ ሊሰጠው እንደሚገባ ነው የገለጸው። ህብረቱ ሀገሪቱን በስልጣን ላይ ሆኖ የሚመራው መንግስት የዜጎች ብሔራዊ ደህንነት እንዲያስጠብቅና ስለታገቱት ተማሪዎች ግልጽ የሆነ ምላሽ ማስቀመጥ አለበት ሲሉ ነው የህብረቱ አባል የሆኑት ኢንጂነር ይልቃል ጌትነት የተናገሩት።
ለዚህ መንግስት እድል በሰጠንና ችግሩን ባስታመምን ቁጥር ችግር ውስጥ ነው የምንገባው። ስለዚህ ከዚህ በኋላ መንግስት አንዳንድ ነገር በሰራ ቁጥር ያለውን ቃል እንደ 5 ዓመት ልጅ ስራህን ስራ መንግስት። እኔ አንዳንዴ እኮ ይሰለቸኛል። የዜጎችን ሰላምና ደህንነት ማስጠበቅ ዋናው elemental duty ነው፣ constitutional duty ነው ብዬ መናገር ሰልችቶኛል። እንዴት ይሄን ለመንግስት ይነገራል? So ይሄ ሁልጊዜም አንድ አይነት ስለሆነ የችግሩን ምንጭ address ማድረግ፣ እነዚህ ማሳያ የሆኑ ምልክቶች ነገ ደግሞ እኮ ከዚህ በተለየ ሁኔታ ስፋቱና ጥልቀቱ ጨምሮ ሌላ ቦታ እናየዋል። ቡራያ አይተነዋል። በተለያየ ለገጣፎ እንደዚህ የተለያዩ ሰዎች ሲፈናቀሉ አይተናል። ጌዲዮ አይተናል። ምን ያላየነው ነገር አለ? እዚሁ ጎንደር አካባቢ ያሉ ህጻናት ልጆች የከብት እረኞች በሩምታ ተኩስ ጭንቅላታቸውን ብሎ ሲገል አይተናል። እና ይሄም አሁን እንደ አንድ event ሆነ እንጂ ነገ ደግሞ ከዚህ የተለየ የባሰ አስደንጋጭ ነገር እንሰማለን። ስለዚህ የልጆቹን ጉዳይ እንደ ወደኋላ ማለት አይደለም። እንደውም ቀደም ብሎ ልደቱም እንዳለው ነጥብ የማስቆጠር ፖለቲካ አይደለም አሁን ያለንበት ሁኔታ። የፖለቲካ ፉክክር የምናደርግበት ጊዜ ላይ አይደለንም።
በሀገሪቱ በሁሉም ቦታ ላይ የታጋቾቹ ተማሪዎች ሁኔታ ሕዝብን እያሳሰበ በመሆኑ የመገናኛ ብዙኃኖች ያለባቸውን ኃላፊነት ልጆቹ ያሉበትን ቦታ በማጣራትና እርምጃ በማስወሰድ ረገድ እንዲወጣ ጥሪያቸውን አስተላልፈዋል።
በአሸባሪ ታጣቂ ኃይል ታፍነው የተወሰዱ የደምቢዶሎ ዩኒቨርሲቲ ተማሪዎች ጉዳይ ለሀገራችን ሕዝብ እጅግ በጣም አሳሳቢና አስጨናቂ ጉዳይ ሆኗል። መንግስት የእነዚህ ተማሪዎች ጉዳይ እስካሁን መፍትሄ እንዲያገኝ ማድረግ ካለመቻሉም በላይ ስለ ተማሪዎቹ የደህንነት ሁኔታ ግልጽና ተጨባጭ መረጃ እየሰጠ አይደለም። በእኛ እምነት ለአንድ ሀገር መንግስት ከዚህ በላይ አሳሳቢና ቅድሚያ ትኩረት ሊሰጠው የሚገባ የዜጎች የሰብአዊ መብትና የብሔራዊ ደህንነት ጉዳይ አለ ብለን አናምንም።
ምክንያቱ ባልታወቀ ሁኔታ ከወራት በፊት የታገቱት ተማሪዎች ጉዳይ እንደሚያሳስበው የተናገረው አብሮነት መንግስት በአፋጣኝ ምላሽ እንዲሰጥና የወንጀለኞቹን ማንነት በማጣራት በኩል ትልቅ ኃላፊነት እንደተጣለበት ነው የተነገረው። አብሮነት ለኢትዮጵያ ፌዴራላዊ አንድነት ከዚህ ቀደም በሀገሪቱ ላይ ሲፈጸሙ የነበሩት ግጭቶች እንደተድበሰበሱ ማለፋቸውንና ከዚህ በኋላ ግን በተለይ እነዚህን ተማሪዎች ጨምሮ በሌሎች የህብረተሰብ ክፍሎች የሚደርሰውን ማንኛውም ለፖለቲካ ትርፍ ሲባል የሚደርሱት ጉዳቶች በዝምታ መታለፍ እንደሌለባቸው ነው የተነገረው።